ተመልሰናል። የምትመለከቱት አጤረራ ነው በባላገሩ ቴሌቪዥን። ኪራም ታደሰ ነው ከኛ ጋር ያለው። ዋለልኝ ክፍሌ ነኝ። ዮናስ አማረ ደግሞ አብረናችሁ ቆይታ እያደረግን ነው። ዴር ሽፒግል ላይ የጀርመን ጋዜጣ አንድ ጥሩ ጽሁፍ ይዞ ወጥቷል። በተለይ ከኮሮና ቫይረስ ክትባት፣ ኮቪድ vaccine ጋር ተያይዞ ምን ያህል ፖለቲካ እንደሆነ ክትባቱና ተመልሶ እንዴት አድርጎ ሊያጠቃ ይችላል። ይሄ ፖለቲካ መሆኑ greed ነው የሚለው አንድ ቦታ ስግብግብነት በጣም ጨምሯል። ያደጉ ሀገራት እየተንገበገቡበት ነው ያሉትና ያላደጉ ሀገራት ደግሞ ገና እያደጉ እንደ ኢትዮጵያን የመሰሉ የአፍሪካ ሀገራት ወይ ደግሞ የላቲን አሜሪካ ሀገራት ምን ያህል ፈተና ውስጥ እንዳሉ የሚያሳይ ጽሁፍ ነው ያወጣው ዮኒ።
አዎ፣ ምርጥ ጽሁፍ ነው። አንድ ሳምንት ዘግየት ቢልም መነሳት ያለበት ወቅቱን የጠበቀ ጉዳይ ስለሆነ ነው። በእጃችን ያለ ወይም ዓለም ላይ ያለ ገንዘብ ሊገዛው የሚችለው ውድ ንብረት ይለዋል ማለት የኮቪድ ክትባትን ሲገልጸው። አሁን በዚህ ሰዓት ማናችንም ብንጠየቅ የተጠየቅነውን ከፍለን ኮቪድ vaccine ን secure ማድረግ የማይሻ የዓለም ሕዝብ የለም። እሱ ያስነሳው የጂኦፖለቲካ አዋራ አለ፣ ከባድ ፍጥጫ አለ። እሱን ነው በደንብ የሚቃኘው። ምዕራባውያን ይላል። ምዕራባውያን ሀገራት እንዴት ጠቅልለው ይሄ የኮቪድ ክትባትን እያደኑና እየገዙ እንደሆነ በደንብ ያስቃኛል። በዚህ መሀል ደግሞ ሁለት ሀገሮች ይላል፣ ህንድን የሚጨምራትና ሶስት ሀገሮች ይላል፣ ራሽያ፣ ቻይናና ህንድ ዓለምን ለመታደግ እየተንቀሳቀሱ እየተራወጡ ሊሆን ይችላሉ ይላል። ነገሩ መለስ ብሎ ከምዕራቡ ጋር ያነጻጽራቸውና በሁለቱም መንገድ ቢሆን West ኡ ተስገብግቦም ሄደ ወይም ለጋስም ሆነ አሁን ላይ የነ ቻይናን እና የነ ሩሲያን የነ ህንድን መንገድ መከተል ካልቻለ ከሳሪ የሚሆነው እነሱ ምዕራቡ ጎራ እንደሆነ በደንብ በዝርዝር ነው ያስቀመጠው።
አዎ፣ ታሪኩን የሚጀምረው ዴር ሽፒግል ከካናዳና የታሪኩ መነሻ ያደርጋታል። ከሆኑ ወራት በፊት አንድ በየነ መረብ ላይ ስብሰባ ነበራቸውና ካናዳ አንድ ቃል ትገባለች ለመላው ዓለም ከሚገባው የበለጠ እርዳታ ለመስጠት፣ በክትባት መልኩ እርዳታ ለመስጠት ቃል ገባችና ቆይቶ ይሄ ስብሰባ ካለቀ በኋላ ነው ጋዜጠኛው ድጋሜ ይጠይቃታል። እንዴት ነው የተባለውን አሁን ቃል የገባችሁበትን ተግባራዊ ልታደርጉት ነው ወይ ይላል እና በጣም ፈራ ተባ እያለች ይላል ሚኒስትሯ። አሁን ያለንበት ሁኔታ በጣም ውስብስብ ነው፣ እንደዚህ ማድረግ አይቻልም ይላል። ስለዚህ ሁለት ነገሮች አሉ ይላል። አንደኛው ከዚህ በኋላ ኮሮና ክትባት ስለተፈለገ ሳይሆን ሀብታሞች ስለፈቀዱ ነው የሚሰጥህ ማለት ነው ብሎ ሌሎች ነገሮችን ያስቀምጣል።
አዎ፣ ሲጀመር ከኮሮና ጋር ተያይዞ በርካታ conspiracy ወይ ሴራ ትንተናዎች ሲነገሩ ነበረ። ከቫይረሱ ምንጭ ጀምሮ ሌላ የዓለም order ለመፍጠር ታስቦ የተደረገ ነው ከሚል even ብዙ አይነት ትንታኔዎች ሲሰጡ ነበረ።
አዛውንት ለመጨረስ
የ article ጥሩ አድርጎ አስቀምጧል። ኮቫክስ የሚባል ዓለም አቀፍ ጥምረት መፈጠሩ ይታወቃል። በተለይ ለድሃ ሀገሮች፣ አቅም ለሌላቸው ሀገሮች ይህ ክትባት የሚሰጥበትን እና ይሄ ጋቪ የሚባለው ደግሞ የግልና የመንግስት ተቋማት ጥምረት አድርገው ሽያጩን የሚያሳልጡበት የኮቫክስ የሚባል ምንድን ነው የማደላደል፣ ፍትሃዊ የማድረግ እና ካናዳ ቀድማ ለሁሉንም የህብረተሰብ ክፍሎቿን ክትባት ልትሰጥ የሚችልበት ደረጃ ላይ ደርሳለች፣ ገዝታለች። በተለይ ከአስትራዜኔካ የኦክስፎርድ ማለት እንግሊዝ ደግሞ ሁሉም ጎልማሶቿን ለመከተብ የሚያስችል ጀርመን ደግሞ ሁለት ሶስተኛ የህብረተሰብ ክፍሎቿን ለማስከተብ የሚያስችል።
አምስት ዙር ይላል እንዲያውም አንድ ቦታ ላይ።
ይህ ምን ይፈጥራል? ባላደጉ ሀገሮች ወይም ድሃ ሀገሮች ላይ ጫና ይፈጥራል ነው። አሁን ባለው ሁኔታ፣ ነባራዊ ሁኔታ ራሱ ከ1.8 እስከ 3.8 ትሪሊየን ዶላር የሆነ ዓለም አቀፍ የኢኮኖሚ crisis ይፈጥራል ነው አይደለም የሚለው። አሁን ይህ ቀጥሎ ደግሞ ሙሉ በሙሉ እነዚህ የበለጸጉ ሀገሮች በክትባት ራሳቸውን ቢችሉ እና እነዚህ ሶስተኛ ዓለም ሀገሮች የሚባሉት ወይም ድሃ ሀገሮች የዚህ ተጠቃሚ ባይሆኑ 9 ትሪሊየን ዶላር የሚደርስ የዓለም አቀፍ የኢኮኖሚ ቀውስ ኪሳራ ያጋጥማል። ምክንያቱም እነዚህ የበለጸጉ ሀገሮች ክትባቱን ማድረግ ለህብረተሰብ፣ ለሙሉ ህብረተሰባቸው ማድረስ ከቻሉ የኢኮኖሚውን ማሳለጥ ይችላሉ፣ ቲያትር ቤቶቹን ላይ ይከፈታሉ የሚል የዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተርን ቃል ይጠቅሳል አይደለ? በአሁኑ ሰዓት አሁን ስንናገር 39 ሚሊዮን ህዝቦች ተከትበዋል በበለጸጉ ሀገሮች። በደሃ ሀገሮች ግን 25 ሰዎች ብለው ነው ምሳሌ ያስቀመጡት።
ወደ 20 ዓመታትን ወደኋላ እንሂድና እዚህ ጋዜጣ ላይ HIV የነበረበትን ጊዜ ለማስታወስ ይሞክራል። HIV ልክ ክትባቱ ይሄ የእድሜ ማራዘሚያው ሲገኝ በአመት ከአንድ ሰው ላይ 10,000 ዶላር ማግኘት ትርፋማ ትርፍ ያገኙ ነበር እነዚህ የአምራች ድርጅቶች መድኃኒቶች የሚያመርቱትና ይሄን ትርፍ ዝም ብሎ መስጠት አይፈልጉም። 172 ሀገራት አሁን ኮሮና ክትባት በፍትሃዊ መልኩ እንዲሰራጭ ፈርመዋል፣ ግን በፍጹም ተግባራዊ ሊሆን አይችልም ብሎ ያነሳል። የነ ኢቦላም case ከዚህ ጋር ተያይዞ አሁን N1 H1 የሚባለው የ bird flu፣ swine flu የሚባለው ከመጣ በኋላ እኮ ክትባቱ አፍሪካ ሀገር ሲገባ ቫይረሱ ጠፍቶ ነበር ከዓለም ላይ ሁላ ይላል።
የምዕራቡ ዓለም pharmaceutical ኩባንያዎች ወይም giants የሚሰሩት ኃጢአት ቀላል እንዳልነበረ መለስ ብሎ ታሪክን ያስቃኛል። 12 ዓመታት ፈጅቷል ነው የሚባለው የኤችአይቪ ጸረ HIV መድኃኒት። ወደ 10 ሚሊዮን ህዝብ ነው ያለቀው በዛ መሀል። Antiretroviral መድኃኒቱ ቢዳረስ በታዳጊ ሀገራት ስንት ሚሊዮን ህዝብ ያውም አምራች የህብረተሰብ ክፍል ሊታደግ እንደሚችል በደንብ ታይበታለህ። የተወሰኑ material ኦችም ስታገላብጥ በቀላሉ የምታገኘው ነው። በዘመነ ኮቪድ ልክ ይሄው ነገር እንዲደገም ያሰቡ ነው የሚመስለኝ። ልክ ይሄ ነገር እንዲደገም ለምሳሌ ካናዳ 38 ሚሊዮን ህዝብ ነው እኮ ያላት። ሶስት ሶስቴ ህዝቧን መከተብ የሚያስችል መድኃኒት secure አድርጋለች። ካናዳ ብቻ እኮ አይደለች። ይኸው ጆ ባይደን በመጣ በ100 ቀን 100 ሚሊዮን ከትባለሁ ብሎ አይደል የተነሳው። አሁን ትላንት ከትላንት ወዲያ እኮ 50 ሚሊዮን ደረስን የሚል መረጃ ነው እየወጣ ያለው። ታዳጊ ሀገራት እንዲደርሳቸው ያሰቡ አይመስለኝም። 16% የዓለም ህዝብ ያለባቸው ሀገሮች ናቸው 60% ክትባቱን secure ያደረጉት። ዶክተር ቴድሮስ አድሃኖም በጣም የሚመሰገን ቃል ተናግረዋል። ዓለማችን ከባድ የሞራል ድቀት ውስጥ እየገባ ነው። ፍትሐዊ የ vaccine ክትባት ወይም ድልድል ከሌለ ይሄ ነው የሚሆነው ብለው ተናግረዋል። አንተ የጠቀስከው ኢቦላ ላይ ይኸውና 2300 ሰው ገድሏል እኮ ኮንጎ ውስጥ ላለፉት 2 ዓመታት የነበረው ወረርሽኝ። ትላንትና ከትላንት ወዲያ ደግሞ አራት ሰው ገድሏል። ጊኒ ዳግም ተነስቶ 10 ሰው ደርሷል ስርጭቱ። የኢቦላ vaccine እዚሁ እኮ ተሞክሮ እኮ ነው። እዚሁ አፍሪካ ውስጥ ሞክሮ ነው ያገኙት። ነገር ግን ለአፍሪካ ሀገራት ሊያድሉ አልፈለጉም። እስከ 350 ሺህ vaccine ይታደላል ብለው ነበረ በ2 ዓመት ውስጥ። የለም የለም፣ የደረሰው ሰው የለም። እና ይኸው ሰው እየሞተ ነው። ኢቦላ አሁን መልሶ እያገረሸ ነው። ድጋሚ ህዝብ እየገደለ ነው። በኤችአይቪም በምንም በምንም በለው ይህ የምዕራቡ ዓለም የ giants ማዕቀብ ጥለዋል እኮ። የሚገርምህ የአውሮፓ ህብረት ምንም አይነት ክትባትን ኤክስፖርት እንዳይሆን ከልክሏል። አሜሪካም እንደዛው። እነ ቻይና፣ ህንድና ራሽያ ባይኖሩ ኖሮ ምንም ነገር እኮ ምንም ነገር በቃ በራሳቸው ማህበረሰብ ላይም እኮ ነው ጭካኔያቸውን እያሳዩ ያሉት። አሁን የአውሮፓ ህብረት፣ ሃንጋሪም የአውሮፓ ህብረት ውስጥ እኮ ነች፣ ድሃዋ ሃንጋሪ፣ ሰርቢያም የአውሮፓ ህብረት ውስጥ ናቸው። ነገር ግን ክትባቱ በጣም ቀርፋፋ በሆነ መንገድ ስለሆነ እየተዳረሰ ያለው የራሽያን vaccine ፈቃድ አልሰጡትም እስካሁን። ለቻይና vaccine ም እንደዛው። ሃንጋሪ በቃ አልፈልግም ስምምነቴን ብላ order አድርጋለች ከቻይና፣ ከራሽያም order አድርገዋል እነ ሰርቢያ ምናምን። እነሱ ባይደርሱላቸው እነዚህ ሀገራት የጂኦፖለቲካ ፍጥጫውን እንደዚህ በዚህ መንገድ ማሸነፍ ባይችሉ ኖሮ እነ ሰርቢያ እና ሃንጋሪ ሊሞት የሚችለውን የህብረተሰብ ክፍላቸውን እንግዲህ አስበው።
ሌላ ደግሞ አሁን እንዲያውም ይሄን ተንተርሶ ጸሐፊው ምን ይላል? "No one is safe until everybody is safe" ነው የሚለው።
የኮቫክስ መርህ።
መርህዋ ማለት ነው።
መሪ ቃል።
ከዛ ደግሞ የተጨማሪ ስጋቶች አሉ። ኮሮና አሁን ክትባቱ ያደጉ ሀገራት ብቻ ከሆነ የሚደርሰው additional mutation እንዲያውም ይላል አንድ ቦታ ላይ ቫይረሱ ድጋሜ ራሱን የማላመድና የተገኘው ክትባትም ዜሮ ሊሆንበት የሚችልበት ሁኔታ አለ። ስለዚህ ግዴታ አብሮ መስራት አለባቸው የዓለም ሀገራት ብሎ ነው የሚያነሳው።
አዎ፣ ቀደም ሲል ክትባቱን ለመስራትና ውጤታማ እንደሆነ ለማረጋገጥ ራሱ ረዥም ጊዜ ይፈጃል ሲባልና ሌላ እንደውም infodemic የሚባል የመረጃ pandemic የፈጠረበት ሁኔታ እንደነበር እናስታውሳለን ከወራት በፊት። አዎ፣ በተለይ አሁን ለምሳሌ ደቡብ አፍሪካ ይህ ክትባት እንዲሰራጭ ለዓለም ንግድ ድርጅት license ኡ ወይ copyright የኮፒ መብቱ ከነዚህ ውስን ሀገራት ወጥቶ ለሌሎች አነስተኛ የ pharmaceutical አምራች ድርጅቶች እንዲሰጥ፣ ነፃ እንዲሆን፣ ሁሉም እንዲያመርቱ ጥያቄ አቅርበው ወደ 90 ሀገሮች አካባቢ እንደፈረሙ እዛ ላይ።
ማመርቱ ማለት ነው።
ነገር ግን እነ አውሮፓ ህብረት፣ አሜሪካን ጨምሮ ካናዳ፣ እነዚህ ሀገሮች ጃፓንን ጨምሮ አንፈልግም የሚል ተቃውሞ አላቸው እዚህ ላይ። ስለዚህ economic interest አለ። ከዚሁ ጋር ተያይዞ ግን ሌላ ምን front እየተፈጠረ ነው ይላል። የ vaccine diplomacy፣ የክትባት ዲፕሎማሲ፣ በተለይ ደግሞ ህንድና ቻይናን እና ራሽያን ይጠቅሳል። እነዚህ ሶስት ሀገሮች ለጋስ በመሆን በመምሰል፣ ለጋስ አይደሉም፣ ግን በለጋስ በመምሰል እነዚህን ክትባቶች በማቅረብ ለድሃ ሀገሮች ሌላ
ትርፍ ለማግኘት
ወደ 250 ሚሊዮን ህዝቦች ሰዎች ለመከተብ ነው። ህንድ አሁን South Pacific ላይ ላሉ ሀገሮች አቅርባለች አይደለ? እኛ ኃላፊነት አለብን ብለዋል ጠቅላይ ሚኒስትር ናሬንድራ ሞዲ ራሱ። እና ይህን ስታይ ሌላ አይነት ደግሞ ትርክት፣ ሌላ አይነት የ global diplomacy መጥቷል። ከዚህ ጋር economic interest አለ ማለት ነው።
ፋሪድ ዘካሪያ አንድ ነጥብ ጠቀሰ። $1 የ vaccine ልገሳ ያደጉ ሀገራት ቢያደርጉ፣ $1 ነው እኮ የምልህ፣ 4.8 ዶላር፣ 4.8 ዶላር ያተርፋሉ። Which means በሌላውም እርዳታ ተመልከተው። አሁን ዓለም ኮቪድ እስከቀጠለ 9 ትሪሊየን ዶላር ይከስራል ተብሎ ተገምቷል። Which means ቀድሞ በታዳጊ ሀገራትም በመላው ዓለምም ኮቪድ እንዲጠፋ ቢደረግ እነሱ ናቸው የሚጠቀሙት። የዓለም ንግድ ድርጅት ሕግ አይጣስ ነው እያሉ ያሉት እኮ፣ የዓለም የ patent right ማለት ነው። ነገር ግን የዓለም ንግድ የሚባል ነገር አይኖርም ኮቪድ እስከቀጠለ ድረስ። Lockdown 2 ቢሊዮኑ፣ አሁን ለምሳሌ ኮቫክሱ የዓለም WHO የሚመራው ቅንጅቱ 2 ቢሊዮን dose ለመግዛት ነው ያቀደው አይደል? 2 ቢሊዮኑ ቢገኝ እንኳን ይላል ለ190 ሀገራት ለማዳረስ እጅግ ከፍተኛው headache ነው፣ የ logistics headache ነው። ብዙ አመት ይፈልጋል፣ አመት ምናምን ይፈልጋል ይሁን ለማዳረስ ራሱ። ልንገርህ ሰርቢያ ውስጥ ምን እንደሆኑ ማለት ነው። ሰርቢያ ውስጥ ሶስቱም ሀገራት ገቡ። ቻይናም፣ ራሽያ፣ የምዕራቡ ዓለማትም ገብተዋል። እና የሰርቢያ ዜጎች አይ እኔ ያገኘሁትን የምጠቀመው ምናምን የሚል luxury ውስጥ ገብተዋል። ሰርቢያ ለምን why እያደረግን ያለነው ለፖለቲካ አይደለም ይላሉ። ራሽያም ምና ምዕራቡ ዓለምም ቻይና ለፖለቲካ አይደለም ወይ? ሰርቢያን ምን ያስመራ ዩክሬን ውስጥ ምን አሁን ፍጥጫው ተፋፍሟል። You see, ለምንድን ነው እንደዚህ hand pick የሚደረገው? ሀገራት እየተመረጡ ሁሉም ለእነዚህ ሀገሮች እንሰጣለን የሚሉት፣ ሌላው ዓለምስ ለምንድን ነው ጸጥ የሚባለው? እነዚህ የዓለም ፍትህ በደንብ አድርጎ የጠየቀ ምርጥ ዘገባ ነው።
ኮቫክስ ፈንዱን ለማሰባሰብ በነበርንበት ወቅት፣ ፈንድ ለማሰባሰብ 2 ቢሊዮን ክትባት ለማቅረብ በምናደርግበት ወቅት ነው 60% የሚሆነውን የክትባት መጠን ገዝተው already ጨርሰውታል።
16% የሚሆኑት ማለት ነው።
16% የሚሆኑት።
የኮቪድ death ደግሞ በእጥፍ መጨመሩ በዚህኛው ወር
ከፍ እያለ መጥቷል። ዴር ስፔግል ነው የጀርመን ጋዜጣ ያስነበበው። ካገኛችሁት አንብቡት። ጥሩ article ነው የጻፈው ጋዜጣው። ለነበራችሁ ቆይታ እናመሰግናለን። ኪራን ታደሰ ለሰጠህን ጊዜ እናመሰግናለን። ዋለልኝ ክፍሌና ዮናስ አማረ ከካሜራና የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይተናል። ሌላ ጊዜ ደግሞ ሌሎች ጉዳዮችን ይዘን እንመለሳለን። ደህና ቆዩ።